በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የሴቶች ወንጌል የሚል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ልባችንን ለአገልግሎት፣ ልባችንን ለመስጠት፣ ልባችንን ለማገልገል፣ ልባችንን ለመምጣት ቀን እንድታሰናዳ አቤቱ እንማልድሃለን። የሁሉ ጌታ እግዚአብሔር ሆይ ድነን የምናድን፣ ተርፈን የምናተርፍ፣ ተባርከን ለበረከት የምንሆን ባሪያዎችህ እንድታደርገን አቤቱ እንማልድሃለን። ጌትነትህን የሚያምን ለጌትነትህም የሚገዛ ሕይወትና ኑሮ እባክህ አድለን። ጌታ እግዚአብሔር ሆይ በሕይወት መጽሐፍ እንደተጻፈ ሰው ደስ ይለን ዘንድ ሰዎች ሰረዙኝ፣ ሰዎች ረሱኝ ብለን ከማዘን ከመጎዳት እንድትጠብቀን አቤቱ እንማጸንሃለን። የሁሉ ጌታ እግዚአብሔር ሆይ ሁላችንን በስማችን ስለምታውቀን ለእያንዳንዳችንም ዓላማ ስላለህ ልባዊ ምስጋና እናቀርብልሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሆንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የሴቶች ወንጌል የሚል ነው። ቅዱስ ሉቃስ ወንጌሉን የጻፈው ቴዎፍሎስ ለተባለ ሮማዊ ባለስልጣን ነው። የቴዎፍሎስ የስሙ ትርጓሜ የእግዚአብሔር ወዳጅ ማለት ነው። ስለዚህ በስሙ ትርጓሜ መሰረት ለእግዚአብሔር ወዳጆች በሙሉ የተጻፈ ወንጌል ነው። ቴዎፍሎስ ከአሕዛብ ወገን ነው። ጸሐፊው ሉቃስም ከአሕዛብ ወገን ነው። ሐዲስ ኪዳንን ከጻፉ ከአሕዛብ ወገን አንዱ ሉቃስ ነው። ሉቃስ በሙያው ሐኪም ነው። ሉቃስ በሙያው ባለመድኃኒት ነው። ይሄ ዶክተር ሉቃስ ወደ ክርስትና ከመጣ በኋላ የክርስትናውን ጅማሮ የመስቀሉን ነገር ክርስትና ከኢየሩሳሌም እስከ ምድር ዳርቻ ድረስ እንዴት እንደደረሰ በጥንቃቄ ለመጻፍ ሞከረ። ስለዚህ የሉቃስ ወንጌልን ከፈጸመ በኋላ እርገቱ ላይ ከእርገቱ በኋላ ያለውን የሐዋርያትን ተልእኮ ደግሞ በሐዋርያት ስራ ይቀጥላል። በአዲስ ኪዳን ሁለት መጻሕፍትን ጽፏል፣ የሉቃስ ወንጌልና የሐዋርያት ስራ። በኦርቶዶክሳውያን ዘንድ በፕሮቴስታንቱም ዘንድ ቅዱስ ሉቃስ የድንግል ማርያምን ስዕል እንደሳለ ይታመናል። በስፔን ሀገር ብትሄዱ በአንድ ትልቅ ካቴድራል ውስጥ ያ ስዕል ይገኛል። በእኛም ሀገር ደግሞ እንደዚሁ ይተረካል። ሁሉም የሚስማሙበት ነገር የድንግል ማርያምን ስዕል እንደሳለ ነው። ከዛ ሁሉ በላይ በቃል ስዕል ብስራተ ኢየሱስን በዓለ ትስብእትን በጥንቃቄ የዘገበልን ቅዱስ ሉቃስ ነው። ቅዱስ ሉቃስ ለዛ ለሮም ባለስልጣን የሴቶችን ወንጌል ሲጽፍ መልእክት ነበረው። ሮማውያን ባሮችን ከንብረታቸው እንዳንዱ ነው የሚቆጥሩት። ማንም ሰው ብርጭቆውን ቢሰብር አይከሰስም። ባሪያውን ቢገድል በሮማ ሕግ አይጠየቅም ነበረ። ሴቶችም ተንቀሳቃሽ ንብረት እንደሆኑ ነበር የሚታሰቡት። ተንቀሳቃሽ ዕቃ እንደሆኑ ነበር የሚታሰቡት። አይደለም። እግዚአብሔር በሴቶች ላይ ዓላማ አለው። አሁን ዛሬ በድህነት ጸጋ ሳይሆን ቀድሞ በጥንተ ተፈጥሮም ሴቶች ከወንድ ጋር እኩል ናቸው የሚል መልእክትን አስተላለፈ። ይህ ትምህርት የወንድ የበላይነትም በእግዚአብሔር ዘንድ የተጠላ ነው። የሴት የበላይነትም የተጠላ ነው። ሁላችን በክርስቶስ እኩል ነን። የቤቱ ራስ ክርስቶስ ነው። አንዱ የአንዱ አጥቂ፣ አንዱ አስለቃሽ፣ አንዱ አልቃሽ እንዲሆን የእግዚአብሔር ፈቃድ አይደለም። የተሰጠንን አጭር ዘመን በፍቅር፣ በመከባበር፣ በመስዋዕትነት ልንፈጽመው ይገባናል። ስለዚህ የሉቃስ ወንጌል የሴቶች ወንጌል ነው ስንል ስለ ብዙ ቅዱሳን ሴቶች የሚናገር ወንጌል ነው። እመቤታችን ቅድስት ድንግል ማርያም እነሆኝ የጌታ ባሪያ አለች። እነሆኝ ማለት አለሁልህ ማለት ነው። ለእግዚአብሔር አለው አይደለም ያለችው፣ አለሁልህ ነው ያለችው። ዛሬ እግዚአብሔር ሲጠራው አለሁ የሚል ሰው አለ፣ አለሁልህ የሚል ግን የለም። ዛሬ እግዚአብሔር ሲጠራው እገሌን ብትልከው ይሻላል ብሎ የሚጠቁም እንጂ እኔን ላከኝ ብሎ እንደ ኢሳይያስ እጅ የሚያወጣ የለም። እግዚአብሔር በእኛ ሲገለገል ጉድለታችንን ይሞላውና ጸጋውን ልኮ መሳሪያ ያደርገናል። እግዚአብሔር ከኛ የሚፈልገው ጥበባችንን፣ ዕውቀታችንን፣ ሙያችንን፣ ችሎታችንን፣ ታሪካችንን፣ የትውልድ ሐረጋችንን፣ ቋንቋችንን፣ ነገዳችንን አይደለም፣ እሺታችንን ነው። እግዚአብሔርን እሺ በማለት ብቻ የእግዚአብሔር ምድራዊ ኪሩብ መሆን ይቻላል። ምድራዊ ዙፋን መሆን ይቻላል። እግዚአብሔር ተጠቅሞባችሁ ይለፍ። እግዚአብሔር ሲጠቀምባችሁ የአንድ በረከት የሺህ በረከት አይደለም፣ የአእላፋት በረከት ነው የምትሆኑት። እግዚአብሔር አንዱን ሰው ለሺህ እንዲተርፍ ያደርገዋል፣ ለሺህ እንዲበቃ ያደርገዋል። በዓለም ላይ ትልቁ ዋጋ ብዙ ማግኘት አይደለም፣ መባረክ ነው። ከሰበሰብናቸው ብዙ ዝናዎች፣ ከሰበሰብናቸው ብዙ ክብሮች ይልቅ በረከት ይበልጣል። ሕይወት የምትቆመው በእግዚአብሔር በረከት ነው። ኑሮ ደስታ የሚኖረው በእግዚአብሔር በረከት ነው። ስለዚህ በዚህ ስም ላይ ይሄንን ጨምርልኝ፣ በዚህ ዝና ላይ በዚህ አገልግሎት ይሄን ጨምርልኝ አይደለም፣ በረከት ስጠኝ። እመቤታችን ቅድስት ድንግል ማርያም እነሆኝ አለች። አለው ሳይሆን አለሁልህ አለች። አለሁ የሚል ሰው ለራሱ የሚኖር ነው። አለሁልህ የሚል ለእግዚአብሔር የሚኖር ነው። ዛሬ እግዚአብሔር ፎክሮ የሚታዘዘው ይፈልጋል። በጥንቱ ዘመን ነገስታቱ ሲጠሯቸው ታማኝ ባሪያዎች እኔ ጠቅል አሽከር ብለው ይነሳሉ። ምን ለማለት ነው? ለመላክ ብቻ ለሞትም ዝግጁ ነኝ ማለታቸው ነው። እግዚአብሔርን በሕይወታችን ብቻ አይደለም በሞታችንም ለማገልገል መቁረጥ አለብን። ወደ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ትንታኔ እንግባ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ተላከ። የድንግሊቱም ስም ማርያም ነበረ። በስድስተኛው ወር ሲባል ሶስት ፍቺ አለው። የመጀመሪያው በስድስተኛው ሺህ ማለት ነው። 5500 ዘመን ማለት ስድስተኛው ሺህ ማለት ነው።
ከ5001 ጀምሮ ስድስተኛው ሺህ ገብቷል። 5500 ዘመን ማለት ስድስተኛው ሺህ ማለት ነው። ከስድስተኛው ሺህ በኋላ መልአኩ ገብርኤል ወደ ድንግል ማርያም መጣ። ለድንግል ማርያም ለግሏ መልእክት አልመጣም። ለዓለም የሚሆነውን መልእክት ሊነግራት መጣ። የዓለም ሁሉ ጆሮ ሆና የምስራቹን ሰማች። የመጀመሪያው የወንጌል ተሰባኪ ሆነች። የመጀመሪያው የወንጌል ሰባኪ ሆነች። በስድስተኛው ሺህ፣ በስድስተኛው ወር የሚለው አሁንም በ600ኛው ዓመት ማለት ነው። ምን ማለት ነው? መልአኩ ቅዱስ ገብርኤልን የምናገኘው በትንቢተ ዳንኤል ውስጥ ነው። በመደጋገም እናገኘዋለን። ትንቢተ ዳንኤል የጌታን ሰው መሆን የሚናገር ነው። በትንቢተ ዳንኤል የመጨረሻው መንግስት ክርስቶስ መሆኑ ይናገራል። በትንቢተ ዳንኤል እጅ ሳይነካው ከተራራ የተፈነቀለ አሕዛብን ያደቀቀ አንድ ድንጋይ እንዳለ ይናገራል። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ። በትንቢተ ዳንኤል ብሉየ መዋዕል በዘመናት ያረጀ እግዚአብሔር ያ እግዚአብሔር ሰው መሆኑን ይናገራል። በትንቢተ ዳንኤል 70 ሱባኤ ሲፈጸም ክርስቶስ እንደሚወለድ ይናገራል። ከዳንኤል እስከ ክርስቶስ 600 ዓመት ነው። በዳንኤል መጽሐፍ ላይ ምስጢርን እንዲገልጥ የተላከው መልአኩ ቅዱስ ገብርኤል ነው። በዳንኤል ትንቢቱን የገለጠ ፍጻሜውን ለማብሰር ወደ እመቤታችን መጣ። በስድስተኛው ወር ማለት በ600ኛው ዓመት ማለት ነው። ግልጽ ነው የምናገረው። በስድስተኛው ወር ሶስተኛ ምን ማለት ነው? ለዘካርያስ ዮሐንስን እንደሚወልድ በተነገረ በስድስተኛው ወር መልአኩ ገብርኤል ወደ ድንግል ማርያም መጣ። መልአኩ ቅዱስ ገብርኤል ጽንሰትን ለማብሰር የመጣበት ቀን ትልቅ ቀን ነው። በቤተ ክርስቲያን በታሪክ ውስጥ በአምልኮ ዝርዝራችን ውስጥ ትልቅ ቀን ነው። አበይት በዓላት ተብሎ ከሚጠራው ውስጥ ነው። ጽንሰት መጋቢት 29 ቀን። በዚህ ቀን የቁጥር ሊቃውንቶች እንደሚነግሩን ዓለም የተፈጠረው መጋቢት 29 ቀን ነው። ጌታችን ኢየሱስ ክርስቶስ ወንጌሉን ስናሰላ እንደሚነግረን የተጸነሰው መጋቢት 29 ቀን ነው። የጌታችን የኢየሱስ ክርስቶስ ጥንተ ስቅለቱ መጋቢት 27 ነው። ትንሣኤው ደግሞ መጋቢት 29 ነው። አሁንም እነኚህ የቁጥር ሊቃውንት እንደሚነግሩን ይህ ዓለም የሚያልፈው መጋቢት 29 ቀን ነው ብለው ያስተምራሉ። መጋቢት 29 ቀን በየወሩ በዓለ ወልድ ይባላል። የወልድ በዓል ትልቅ ክብር አለው። በዓለ ትስብእት ይባላል። ሰው የመሆን በዓል። በዓለ እግዚአብሔር ይባላል። የእግዚአብሔር በዓል። በዓለ እግዚእ ይባላል። የጌታ በዓል ይባላል። ጌታችን ኢየሱስ ክርስቶስ የተጸነሰበት ቀን ትልቅ ቀን የበዓላት አውራ ነው። ምክንያቱም የእግዚአብሔር ልጅ የሰው ልጅ የሆነበት፣ የሰው ውርደት፣ የሰው የውድቀት ታሪክ የተለወጠበት ቀን ነው። የክርስቶስ መስቀል ቀራንዮ ላይ ተጀምሮ የተፈጸመ አይደለም። የመስቀል ጉዞ የምንለው ከጽንሰት ጀምሮ እስከ ትንሣኤ ያለ ነው። ኢየሱስ ክርስቶስ በምድር ላይ ያሳለፈው እያንዳንዱ ቀን ከመስቀል ጋር ግንኙነት አለው። በክርስቶስ የሚያምን ሰውም ዘመኑ በሙሉ የመስቀል ነው። በክርስቶስ የሚያምን ሰው ዘመኑን በሙሉ በትግል ውስጥ ነው የሚያልፈው። የነፍሱ ጥያቄ ተመልሶለታል። ብዙ የስጋ ጥያቄዎች ግን ይቀሩታል። እመቤታችን ቅድስት ድንግል ማርያም አምላክን በመውለዷ በስጋ ምንም አላተረፈችም። በግብፅ ተሰደደች። አይሁድ እንዳይገድሏት በፍርሃት ጽንሱን ደብቃ ኖረች። ዘመኗን በሙሉ ተሳቃ በድህነት ኖረች። ጌታ ለአገልግሎት ሲወጣ ሲነቅፉ ሲሰድቡ ትሳቀቅ ነበረ። መስቀል ስር ደግሞ ታላቅ መከራ ተቀበለች።
አረጋዊው ስምዖን እንደተናገረው በአንቺ በነፍስሽ ሰይፍ ያልፋል አላት። የ40 ቀን ሕፃን ሳለ ጌታ ገና በነፍስሽ ሰይፍ ያልፋል፣ ታላቅ ሐዘን ይገጥምሻል አላት። አንዲት ሴት ስትወልድ የአራስ ጥሪ ነው የሚመጣላት አይደለ? ያማረ የተዋበ የሚበላ የሚጠጣ የእመቤታችን የአራስ ጥሪዋ ሰይፍ ነው። ስለዚህም የባለ መስቀሉ እናት መስቀል ተሸካሚ ናት። ክርስቶስ ከድንግል ማርያም በላይ ያከበረው ማን አለ? አምላክ ያደረባት ወላዲተ አምላክ የተባለች ነች። ግን ዘመኗ በሙሉ የመከራ ነው። የክርስቶስ መሆን ማለት የክርስቶስ የመስቀል ወዳጅ መሆን ማለት ነው። እኛ ዛሬ የክርስቶስ ወዳጆች ስንሆን የገበታ ወዳጆች እንሆናለን ብለን የምናስበው፣ የክርስቶስ ግን የመስቀል ወዳጆች ነን። በክርስቶስ የሚያምን ሰው ሁሌ እንደተፈተነ ነው። በመከራ ውስጥ ነው የሚያልፈው። ብዙ አሰቃቂ ነገር ይቀበላል። የገዛ ዘመዶቹ እንኳ ስሜት እንዳለው ረስተው በየቀኑ ያቆስሉታል፣ ያደክሙታል፣ ያታክቱታል፣ ያሳዝኑታል። አዎ መጋቢት 29 ቀን ትልቅ ዕለት ነው። በዓለ ትስብእት ተብሎ የሚጠራ ነው። በስድስተኛው ወር መልአኩ ቅዱስ ገብርኤል በሐዲስ ኪዳን ውስጥ በ6 ወር ልዩነት ሁለት ጊዜ ከሰማይ ወደ ምድር ተልኳል። የክርስቶስ መንገድ ጠራጊ የሆነውን የዮሐንስን ልደት ሊያበስር መጣ። ባለቤቱ ራሱ ደግሞ መምጣቱን ሊያበስር ከሰማይ ወረደ። ብስራት ለምን አስፈለገ? ለመልካም ነገርም ዝግጅት ስለሚያስፈልግ ነው። ምን ያህል ዝግጅት አላችሁ? ገንዘብ መልካም ነገር ሊሆን ይችላል። ስልጣን መልካም ነገር ሊሆን ይችላል። ሹመት መልካም ነገር ሊሆን ይችላል። ዝግጅት የሌለው መልካም ነገር ከክፉ በላይ ይጎዳል። 5500 ዘመን ለምን ቀጠሮ ሰጠ? ዕለቱን አያድነንም ነበር ወይ? ዝግጅት ያስፈልጋል። ሰዎች ያልተዘጋጁበት በረከት ሲጎዳቸው፣ ሲያሰናክላቸው፣ ማመስገኛው መጥፊያ ሲሆናቸው እናያለን። መልአኩ ቅዱስ ገብርኤል ብዙ ስሞች አሉት። የመጀመሪያው ለራሱ ያወጣው ስም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት መቆም የቅርብ ባለሟልነትን የሚገልጠው፣ እሳት በሆነው በእግዚአብሔር ፊት፣ በማይደፈረው በእግዚአብሔር ፊት መቆም ትልቅ ማዕረግ ነው። ሙሴ በእግዚአብሔር ፊት 40 ቀንና 40 ሌሊት በሆነ ጊዜ ሲመለስ ፊቱ እንደ ፀሐይ አበራ። እስራኤል ሊያዩት ስላቃታቸው ፊትን ሸፍንልን አሉት። ፊታችሁ እንዲበራ ትፈልጋላችሁ? በደስታ ቅባት አይደለም የሚያበራው፣ በእግዚአብሔር ፊት በጸሎት መሆን ነው። ቃሉን ማሰላሰል ነው። የዚያን ጊዜ ደስ ይላችኋል። ደስታችሁ ራሱ ምስክርነት ይሆናል። እግዚአብሔርን ማመን ለካ እንደዚህ ያስደስታል ይባላል። ደስታችን ምስክርነት ስለሆነ ነው ሁልጊዜ በጌታ ደስ ይበላችሁ የተባልነው። ፊታችን ከጨፈገገ፣ ከዓለም ጋር ማጉረምረም ማዘን ውስጥ ከገባን ምስክርነት ይበላሻል። ሁልጊዜ በጌታ ደስ ይበላችሁ። ይሄንን ያለው ጳውሎስ እስር ቤት ሆኖ ነው። እስረኛነት በጌታ ያለውን ደስታ አልነጠቀውም። ሁለተኛ የገብርኤል ስሙ ሊቀ መላእክት። መላእክት የምንላቸው እልፍ አእላፋት ወትእልፊት ናቸው። ከቁጥር ውጭ ናቸው። 99 ነገደ መላእክት ነው የምንለው አይደለ? 100 ነበሩ፣ አንዱ ሳጥናኤል ጎድሎ ነው። 99 ነገደ መላእክት። አንድ ነገድ ማለት ከአዳም ጀምሮ እስከ ዕለተ ምጽአት ያለ የሰው ዘር ነው። አንድ ነገድ ነው የአዳም ነገድ። ከአዳም ጀምሮ እስከ ምጽአት ያለው የሰው ዘር ቁጥሩ ብዙ ነው አይደለ? ያ ማለት አንዱ ነገደ መላእክት ማለት ነው። 99 ነገደ መላእክት በጣም ብዙ ነው። ከሊቃነ መላእክት አንዱ ቅዱስ ገብርኤል ነው። መላእክትን በሚመለከት የሉቃስ ወንጌል በጣም በጥንቃቄ ነው የሚጽፈው። በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆናል ነው የሚለው።
ይሄው ሲበሰር መልአክ መጣ። ሲወለድ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ አሉ። ሲነሳ ትንሣኤውን መሰከሩ። ኃጢአተኛ ሲመለስ ዘመሩ። መላእክት ወዳጆቻችን ናቸው። መላእክት የጌታን መወለድ ይናፍቁ ነበረ። ምክንያቱም በማመን የሚያመልኩትን አምላክ ማየት ይፈልጉ ነበረ። ስጋ ለብሶ ማየት ይፈልጉ ነበረ። የክርስቶስ መወለድ የመላእክት ደስታ ነው። የክርስቶስ መምጣት የመላእክት ደስታ ነው። ምክንያቱም መንግስተ ሰማያትን የሚወርሱት ከኛ ጋር ስለሆነ የመጨረሻው የሰው ልጅ ተጠሪ ሲገባ ክርስቶስ ይመጣል። ያን ጊዜ መላእክት መንግስተ ሰማያትን ይወርሳሉ። ያለ እኛ ስለማይከብሩ ምጽአተ ኢየሱስን ይናፍቃሉ። የምናገረው ግልጽ ነው። ቅዱሳን መላእክት ለእኛ ወዳጆቻችን ናቸው። እያንዳንዱን ሰው የሚጠብቀው የእግዚአብሔር መልአክ አለ። እግዚአብሔርን በሚፈራ ሰው ዙሪያ ቅዱሳን መላእክት ይሰፍራሉ። ይሄ ሰፊ የሆነ የመላእክት ትምህርት ነው። ሶስተኛ መልአኩ ገብርኤል ይባላል። ይህን ቅዱስ ሉቃስ ነው። መልአኩ ገብርኤል መልእክተኛው፣ የጌታ አምባሳደር እንደራሴ። አራተኛ መጋቤ ሐዲስ ይባላል። መቼም ከጥንት ጀምሮ መጋቤ ብሉይ ሚካኤል፣ መጋቤ ሐዲስ ደግሞ ገብርኤል ተብሎ ሲጠራ እንሰማለን። አዎ መጋቤ ሐዲስ መባሉ ለምንድን ነው ስንል ሐዲስን መስበኩ ነው። ሐዲስን መመስከሩ ነው። ሐዲስን ማወጁ ነው። ቅዱስ ገብርኤል መጋቤ ሐዲስ ተብሎ ይጠራል። በመጽሐፍ ቅዱስ ሁሉም መላእክት ስማቸው አልተጠቀሰም። በመጽሐፍ ቅዱስ ላይ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ከዚያ ኪሩቤል፣ ሱራፌል እያለ የተወሰኑ መላእክት ናቸው የተጠቀሱት። ከስመጥር መላእክቶች አንዱ ቅዱስ ገብርኤል ነው። የጌታን ጽንሰት ያበሰረው በዓለ ትስብእትን ያወጀው እርሱ ነው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል፣ ልብ አድርጉ፣ ጌታ ለጽንሰቱ ናዝሬትን፣ ለልደቱ ቤተልሔምን፣ ለሞቱ ኢየሩሳሌምን መረጠ። ናዝሬት የአመፀኞች፣ ናዝሬት የኃጢአተኞች ከተማ ናት። የተጸነሰባት ከተማ ብቻ የተጠራባትም ከተማ ነች። የናዝሬቱ ኢየሱስ። የናዝሬቱ ኢየሱስ ማለት ምን ማለት ነው? የኃጢአተኞች ወዳጅ ማለት ነው። ምስጢራዊ ትርጉሙ ይሄ ነው። ዛሬ ሰዎች ምንም ጨዋ ቢሆኑ ምንም ትልቅ ቢሆኑ ያደጉበትን ትንሽ ሰፈር መጥቀስ አይፈልጉም። ያደጉበትን አመፀኛ ከተማ መጥራት አይፈልጉም። ኢየሱስ ግን የናዝሬቱ ኢየሱስ ተብሏል። እርሱ ኃጢአተኞች የማይለውጡት ኃጢአተኞችን የሚለውጥ ነው። ጽድቁ በኃጢአተኞች የማይጎድፍ ኃጢአተኞችን ግን የሚቀድስ ነው። ወደ ገሊላ ከተማ፣ እስራኤል ሶስት ከተማ አላት። ገሊላ አውራጃ ማለት ነው። ገሊላ፣ ሰማሪያ፣ ይሁዳ። የላይ የገሊላ የሰሜኑ አንዷ ከተማ ናዝሬት ነች። ናዝሬት ለገሊላ አውራጃ ዋነኛ ከተማ ነች። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች። በዛ ዘመን ላይ ሴት ራሷን አታጭም፣ ቤተሰብ ያጫል። ምድራውያን ለዮሴፍ አጩ፣ ሰማይ ግን ለወልድ ማደሪያነት አጫት። ሰዎች የመረጡልንና እግዚአብሔር የመረጠልን የተለያየ ነው። እግዚአብሔር የመረጠልን በሁሉ ትልቅ ነው። ክብር ምስጋና ለእርሱ ይሁን። የቅዱስ ዮሴፍ መኖር ለምንድን ነው የሚረዳው? ቅዱስ ዮሴፍ አገልግሎቱ በጌታ ልደት ውስጥ መጋረጃ ነበረ፣ መሸፈኛ ነበረ። አንዲት ሴት ያለ ወንድ ጸንሳ ከተገኘች በሕጉ መሰረት ተወግራ ትሞት ነበረ። ዓለምን የሚያድነው ጽንስ በማህፀኗ ያለ ወንድ ዘር በተጸነሰ ጊዜ ሰው ሊረዳው እሷም ልታስረዳ ብትሞክር ሰው ሊቀበለው አይችልም። ስለዚህ የሚጠብቃት ምን ነበረ? ሞት ነበረ። እግዚአብሔር ግን ዮሴፍን መጋረጃ አደረገው። እግዚአብሔር ሲጠራችሁ የአምላክ ማደሪያ ካላችሁ እሰየው፣ አይ መጋረጃ ነው ካላችሁ እሰየው። ክብር የምናገኘው በአገልግሎቱ አይነት አይደለም።
የተሰጠንም በመሆን ነው። ግልጽ ነው የምናገረው። ክብር የሚገኘው በመስበክ ብቻ አይደለም። ናታኒም የቤተ ክርስቲያን ጠራጊ፣ የቤተ እግዚአብሔር ደጅ ጠራጊ መሆንም እሱም ክብር ነው። እግዚአብሔር ዋጋ የሚሰጣችሁ በአገልግሎታችሁ አይነት አይደለም፣ በተሰጣችሁ ታማኝ በመሆናችሁ ነው። እመቤታችን ቅድስት ድንግል ማርያም በሕይወቷ የሆነው ነገር ሊያስረዱት ከባድ የሆነ ነገር ነው። ሊያስረዱት ከባድ የሆነ ነገር። ይሄንን ለዮሴፍም አልገለጠችም፣ ለቤተ ዘመድም አላወራችም። ለኤልሳቤጥ እንኳ የገለጠላት ማን ነው? መንፈስ ቅዱስ ነው። አንዳንድ ጊዜ በሕይወታችሁ የሆነውን ነገር ብትናገሩ ማንም አያምናችሁ፣ ቅዠት ነው የሚመስለው። ነገር ግን እግዚአብሔር የገባው እጁን የተለማመደ ሰው ነው የሚገባው። ለእግዚአብሔር ምስጋና ይሁን። ልብ አድርጉ። ንጉሥ ተወለደ ሲባል የ3 ዓመት የግብፅ ስደት ነው የተወለደው። ንጉሥ ክርስቶስ ተወለደ ሲባል የ3 ዓመት ስደት በድንግል ማርያም በሕፃኑ ላይ ታወጀ። ንጉሥ ተጸነሰ ቢባልስ ከዚያ በላይ ይሆናል አይደለ? ስለዚህ መሰወር ነበረበት። ጽንሱ መደበቅ ነበረበት። ለጽንሱ ዮሴፍ መጋረጃ መሆን ነበረበት። ስለዚህ ዮሴፍ የድንግል ማርያም፣ ዮሴፍ የተጸነሰው ሕፃን አገልጋይ ነው። ኤልሳቤጥና እመቤታችን የሚመሳሰሉበት ነገር አለ። ለዚህ ነው እመቤታችን ብስራቱን እንደሰማች ፈጥና ወደ ተራራማው ሀገር ወደ ኤልሳቤጥ የሄደችው። ለዚህ ነው። በምንድን ነው የሚመሳሰሉት? አንደኛ ሁለቱም በገብርኤል ብስራት መጽነሳቸው ነው። አንደኛው መንገድ ጠራጊ ነው የንጉሱ፣ አንደኛው ደግሞ የሚያልፈው ንጉሱ ነው። ሁለተኛ ሁለቱም ጉዳዩን በምስጢር መያዛቸው ነው። እመቤታችን መጽነሷን በምስጢር ያዘች። ኤልሳቤጥም 6 ወር ያህል ተሰወረች። ሶስተኛ ሁለቱንም ኤልሳቤጥንም ድንግል ማርያምን የሚያመሳስላቸው የአንድ ልጅ እናት መሆናቸው ነው። ኤልሳቤጥም የአንድ ዮሐንስ እናት ነች። እመቤታችን ድንግል ማርያምም የአንድ ክርስቶስ እናት ነች። አራተኛ ሁለቱም የማህበረሰብ ስጋት ነበረባቸው። መሰወር ያስፈለገው የማህበረሰብ ስጋት ስለነበረ ነው። እግዚአብሔር በውስጣችሁ ትልቅ ራዕይ ሲያስቀምጥ ማህበረሰቡ አበባ ይዞ አይቀበላችሁም፣ ሰይፍ ይዞ ነው የሚጠብቃችሁ። የማህበረሰብ ስጋት ሁል ጊዜም አለ። ሰማይ የላከውን ምድር አይቀበልም። አዎ ብዙ ደናግላን በዓለም ላይ ሳሉ እመቤታችን ተመረጠች። የድንግሊቱም ስም ማን ነው ይላል? ማርያም። ማርያም በሚል ስም ከ7 በላይ ሴቶች ተጠርተዋል። ድንግል ማርያምን ልዩ አድርጎ የሚያወጣት ነገር እመ ኢየሱስ፣ የኢየሱስም እናት ማርያም የሚለው ነው። ማርያም የሚል ስያሜ መሰየም የጀመረው በሙሴ እህት በማርያም ነው። ፈርዖን በግብፅ ምድር ላይ የእስራኤል ወንድ ሲወለድ እያነቀ ይገድል ነበረ። በዛ በመከራ ዘመን ላይ ያቺ የሙሴ ታላቅ እህት ማርያም ስትወለድ ስሟን ማርያም ብለው ጠሩ። እችኛዋ ሁለተኛይቱ ማርያም የጌታ እናት ማርያም፣ የታላቁ ነፃ አውጪ እናት ማርያም ሄሮድስ ሕፃናትን በሚገድልበት ዘመን ነበረች። ያችኛዋ የሙሴ እህት ማርያም ባህረ ኤርትራ ሲከፈል ስብሐት ለእግዚአብሔር ብላ በምስጋና ወጣች። ይችኛዋ ሁለተኛይቱ የኢየሱስ እናት ማርያም የኃጢአት ባህር ሲከፈል ታቢዮ ነፍሴ ብላ ለምስጋና ወጣች። ሁለቱ ማርያሞች ይነጻጸራሉ፣ ይመሳሰላሉ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። በመልአኩ ንግግር የደስታ ምንጭ ሶስት ነው። አንደኛ የእግዚአብሔር ጸጋ። ጉልበት የለህም፣ እውቀት የለህም፣ ችሎታ የለህም፣ ሀብት የለህም። የጌታ ጸጋ ካለ ደስተኛ ነን። የጌታ ጸጋ የደስታ ምንጭ ነው። ዓለም ከምትሰጠን ብዙ እግዚአብሔር የሰጠን ትንሽ ነገር ደስታ አለው። እግዚአብሔር የሚሰጠን በረከት መቀመሚያው ደስታ ነው። ሁለተኛ የደስታ ምንጭ ጌታ ከኛ ጋር መሆኑ ነው። የደስታ ምንጭ አለቃ እገሌ፣ ሚኒስትር እገሌ፣ ንጉሥ እገሌ ከኛ ጋር መሆኑ አይደለም። በዘመድ በአዝማድ መካከል ተከቦ መኖርም አይደለም። እሱ ለስጋ ትምክህት ይሆን ይሆናል። የደስታ ምንጭ ጌታ ከኛ ጋር መሆኑ ነው። ሶስተኛ በጌታ መመረጥ። ዓለም እንደ ልባሽ ጨርቅ ጥሎ ሊሆን ይችላል። ዓለም እንደ እድፍ ጨርቅ ጥሎ ሊሆን ይችላል። እግዚአብሔር ከመረጠን ትልቅ ደስታ ነው። ምንድን ነው እያሳዘናችሁ ያለው? ጸጋ የለኝም ብላችሁ ነው? አላችሁ። የእግዚአብሔርን ቃል መስማት እኮ ጸጋ ነው። የጸጋውን ቃል መስማት ባለጸጋ መሆን ነው። ጌታ ከእናንተ ጋር ነው። በአማኑኤል ስሙ። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው። በማያቋርጥ ዝምድና፣ በማያቋርጥ በማይፈታ ህብረት እግዚአብሔር ከኛ ጋር ነው። በጌታ ተመርጣችኋል ለመንግስቱ። ደስ ይበላችሁ ወገኖቼ። ጸጋ የሞላብሽ፣ የሞላ ነገር ምንም አያስጨምርም። የሞላን መሙላት አይቻልም። በእግዚአብሔር መደሰት የለመደ በምንም መደሰት አይችልም። ስለዚህ ወገኖቼ ዋጋችሁን አታሳንሱት። ከመዝሙር ወደ ዘፈን አይኬድም፣ አይኬድም ወገኖቼ። የሞላን ነገር መሙላት አይቻልም። በእግዚአብሔር መደሰት የተለማመደ ሰው በምንም ነገር መደሰት አይችልም። የ70ና የ80 ዓመትን ሰው በአሻንጉሊት ለማስደሰት እንደመሞከር ነው። አድጓላ። አሻንጉሊት ለሕፃናት ይመጥናል፣ ላደገ ግን አይመጥንም። ትልቁን የጌታ ደስታ የቀመሰ ሰው ከኮበለለ በምንም መደሰት አይችልም። እርሱ የደስታው ጥግ ነው። መለኪያውን ከፍ ያደርገዋል። ዓለም ልትደርስበት አትችልም። እግዚአብሔር ይመስገን። ከሴቶች መካከል የተባረክሽ ነሽ። ከመላው ዓለም ከመላው ዘመን የተመረጥሽ ነሽ ማለት ነው። ሴቶች የተባሉት በዓለም ላይ ወገኖቼ የዝሙት ማስታወቂያ የሚሰሩ ሴቶች አሉ። ከነሱ ጋር አይደለም ድንግል ማርያም የተነጻጸረችው። ከተባረኩት የተባረከች ነች። ከሳራ፣ ከርብቃ፣ ከራሄል፣ ከሐና፣ ከዲቦራ፣ ከኤልሳቤጥ ከነኚህ የተባረክሽ ነሽ። እንዴት ደስ ይላል ወገኖቼ! በጣም ደስ ይላል። እግዚአብሔር ይመስገን። መባረክ ምንድን ነው? የጌታ ማደሪያ መሆን ነው። ማኅደረ ሥላሴ መሆን ነው። እናንተ የመንፈስ ቅዱስ ምንድን ናችሁ ይላል? ቤተ መቅደስ ናችሁ። መባረክ ይሄ ነው ወገኖቼ፣ መባረክ ይሄ ነው። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ሰባት ነገር እናገኛለን ከዚህ ውስጥ። እመቤታችን ድንግል ማርያም የመጀመሪያው እርጋታ አላት። መንፈሳዊ ሰው ማለት የተረጋጋ ነው፣ የሰከነ ምንጭ ነው። መንፈሳዊነት ከሚሰጠን ጸጋ አንዱ መረጋጋት ነው። የሚሰማኝ በእርጋታ ይቀመጣል ነው የሚለው። የሚሰማኝ መረጋጋት። ተረጋጉ መጀመሪያ ወገኖቼ። መንፈሳዊነት መረጋጋት ነው። ሁለተኛ የእመቤታችን ጸጋ የመጀመሪያው እርጋታ ነው። ሁለተኛ ማስተዋል፣ ማስተዋል፣ ያለፈውን ማየት፣ የሚመጣውን ማየት፣ ማስተዋል። ሶስተኛ አርምሞ፣ ዝም ማለት፣ ማዳመጥ መቻል፣ የሰማይን ድምፅ መጠበቅ። አራተኛ የምስጢር ሙዳይ መሆን። ማርያምም በልቧ ትጠብቀው ነበር ይላል። አምስተኛ መስቀል ተሸካሚ መሆን። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው የሚለው። መስቀል ተሸክማ ነው የኖረችው ዘመኗን በሙሉ። ስድስተኛ የሐዘን እናት ናት። መቼም ክርስትና ከሳቅ ይልቅ ለእንባ ያደላል። ጌታችን በዘመኑ ሳቀ ተብሎ አልተጻፈም።
ደስታ አልነበረውም ማለት ግን አይደለም። ሁለት ጊዜ ግን እንዳለቀሰ ተጽፏል። ባለአዛር መቃብር አልቅሷል። ኢየሩሳሌምን ባያት ጊዜ አልቅሶላታል። ለከተማም ለካ ይለቀሳል። የሐዘን እናት ናት። ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚል በረከት እናገኝ ይሆን ወገኖቼ? ሰባተኛ ድህነትን በጸጋ የተቀበለች ናት። ብዙ ድህነትን ብዙ መከራን በጸጋ የተቀበለች ናት። መልአኩ በአካል ቢገለጥም ሔዋንን አስባለች። መልአኩ በአካል ተገልጦ መጥቷል። ግን ማንን አሰበች ስንል መልአክ በአካል ቢገለጥም ሔዋንን አሰበች። ሔዋንን ያሳታትን አሰበች። ዛሬም ወገኖቼ በህልማችን በራእይ አንዳንዴም በገሃድ አንዳንድ ነገሮች ሊታዩን ይችላሉ። በጣም ጥንቃቄ ከሚያስፈልግ ነገሮች አንዱ በህልም በራእይ የሚታዩ ነገሮች ናቸው። እነኚህ ነገሮች መመርመር አለባቸው። አንዳንድ ሰዎች አንቴናቸውን ዘርግተው ድምፅ ለመስማት ጸሎት ይገባሉ፣ ሱባኤ ይገባሉ፣ ድምፅ ይሰማሉ። ያንን ይዘው ሲረብሹ ሲረብሹ ይኖራሉ። እግዚአብሔር በዚህ ዘመን ለመጨረሻ ጊዜ የተናገረን በቅዱስ ቃሉ ነው። የተጻፈውን ለምን አናነብም? ለምን አንተረጉምም? ወገኖቼ የመጨረሻው እኮ መገለጥ ክርስቶስ ነው። ብዙ ሰዎች ህልምና ራእይን እየናፈቁ ድምፅ እየተነፋፈቁ ወድቀዋል። ለብዙዎች መሳትም ምክንያት ሆነዋል። የሐሰተኛ ነቢያት መነሻውም የሆነው አጋንንት ይጩህልኝ ብለው የሚዞሩ ሰዎች አሉ። እንዴ የሚያስጮህ መች ጠፋ? የጤፍ ዋጋ ሳያስጮህም ወይ ወገኖቼ? የሚያስጮህ መሪዎቻችን አያስጮህም፣ በቂ አይደሉም የአፍሪካ መሪዎች። የሚያረጋጋን የሚያስፈልገው ጌታችን ኢየሱስ ክርስቶስ እንኳ ቀራጭና አመንዝራ ሲነካው አይጮህም ነበረ፣ ይረጋጉ ነበር። ምክንያቱም የእሱ ቅድስና እውነተኛ ስለነበረ አያሳቅቅም። እኛ እኮ ኃጢአተኛ የሆነ ሰው አጠገባችን ሲቀርብ እንዲወድቅ ነው የምንመኘው። አይደለም። የእግዚአብሔር ሰው እውነተኛ ቅድስናው የወደቀን የሚያነሳ ነው። ኃጢአተኞችን የማያሳቅቅ ቅድስና። በእርግጥም ሰላምታው ለየት ያለ ነው። ሰላምታ እንዴት አደራችሁ ነው የሚለው። የእመቤታችን ግን የመጣላት ሰላምታ ለየት ያለ ነው። ሴቶች አድናቆትን ይወዳሉ። እመቤታችን ግን ሴት ብቻ አይደለችም፣ መንፈሳዊት ናት። እንደ ወንድ አታስቡ፣ እንደ መንፈሳዊ አስቡ። እንደ ሴት አታስቡ፣ እንደ መንፈሳዊነት አስቡ። እንደ ሰው አታስቡ፣ እንደ መንፈሳዊ ሰው ኖሮ ለማለፍ አስቡ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። በዚህ ክፍል ላይ ኢየሱስ ክርስቶስ ሰባት የክብር ስያሜዎች ተሰጥተውታል። አንደኛ ወንድ ልጅ ተብሏል። የእባቡን ራስ የሚቀጠቅጥ ወንድ ልጅ ተብሏል። ሁለተኛ ስሙ ኢየሱስ ተብሏል። ኢየሱስ የሚለው ስም በምድር ላይ የተሰየመ አይደለም። ከዘላለም ዘመን በፊት በመንግስተ ሥላሴ የተሰየመ በመልአኩ በቅዱስ ገብርኤል ለድንግል ማርያም የተገለጠ ስም ነው። ሶስተኛ ታላቅ ተብሏል። ብዙ ታላቆች በዓለም ላይ አሉ። ታላቅነታቸውም ለማስጨነቅ ነው። ታላቅ ሆኖ የሚያሳርፍ ክርስቶስ ነው። አራተኛ የልዑል ልጅ። ልዑል ማለት ከፍ ያለ ማለት ነው። ከፍ ያለው የአብ ልጅ፣ የልዑል ልጅ። ማርያም የወለደችው እርሱ የአብ ልጅ ነው። በአብ ልጅና በማርያም ልጅ መካከል ምንም ልዩነት የለም። ምክንያቱም ከአንቺ የሚወለደው የልዑል ልጅ ይባላል ተብሏል። አምስተኛ የዳዊት ልጅ፣ የዳዊት ዙፋን ይሰጠዋል። የዳዊት ወራሽ። ለምንድን ነው የዳዊት ወራሽ የተባለ? ወልደ ዳዊት ለምን ተባለ?
ዳዊት ብዙ ልጆች ወልዶ አልወጡለትም ልጆች። ሰሎሞን በጥሩ ጀምሮ ጉልበቱን ለጣዖት አንበረከከ በሴት ፍቅር። አምኖን እህቱን ደፈረ። አቤሴሎም ወንድሙን ገደለ። አባቱን ከዙፋን አባረረ። ብሩክ ዳዊት ልጆቹ መልካም አልነበሩ። አንዳንድ ሰው ባለማወቅ ባለጌ ያሳደገው ይላል። አይደለም ወገኖቼ፣ የባለጌው የአዳም ልጅ ጨዋ አቤል ነው። የብሩኩ የዳዊት ልጆች ባለጌዎች ናቸው። እግዚአብሔር ቀጥቶ ይስጥ። ወገኖች፣ ልጅን በሚመለከት እግዚአብሔር ቀጥቶ፣ ልጅ እንደኛ አይደለም፣ እንደ ራሱ ነው። እሱ ራሱ ቀጥቶ ይስጥ። ስለዚህ ዳዊት የወላድ መሃን ነኝ እያለ ያዝን ነበረ። አይ ይህንን ሐዘንህንማ ካንተ ተወልጄ የዳዊት ልጅ ተብዬ እሽርልሃለሁ አለው። የዳዊት ልጅ፣ ልጅ የሌላችሁ ወልዳችሁ መሃን የሆናችሁ ኢየሱስ ክርስቶስ ልጃችሁ ነው። እሱ የዳዊት ልጅ ተብሎ የወላድ መሃንን የሚክስ ነው። እግዚአብሔር ይመስገን። ጽንሰቱ ለካ ለስንቱ መልስ ነው። ስድስተኛ በስደተኞች ላይ የሚነግስ በያዕቆብ ቤትም ላይ ለዘላለም ይነግሳል። ያዕቆብ አንዴ በሶሪያ በእርጅናው ደግሞ በግብፅ በስደት የኖረ ሰው ነው። ስለዚህም በያዕቆብ ቤት ላይ ይነግሳል ማለት ምን ማለት ነው? የስደተኞች ንጉሳቸው እሱ ነው ማለት ነው። በስደት ዓለም ላይ ላለን ለኛ ለስደተኞች ንጉሳችን ክርስቶስ ነው። ሰባተኛ የዘላለም መንግስት ነው። ለመንግስቱ መጨረሻ የለውም። ሰዎች በምድር ላይ ቢገዙ ሞት ይገታቸዋል። በሰለጠነው ዓለም ቢገዙ ከሁለት ምርጫ አያልፉም። እሱ ግን የዘላለም መንግስት ነው። ለመንግስቱ መጨረሻ የለውም። በዚህ ክፍል ላይ ድንግል ማርያም ጸጋን ያገኘች ነች። ጸጋን ያገኘች ነች። ምን ማለት ነው? ተቀባይነትን አግኝታለች በሥላሴ። እግዚአብሔር ይመስገን። አትፍሪ ተባለች። ፍርሃቷ ምን ነበረ? የእመቤታችን አንደኛ አሳሳች እንዳይገጥማት ትፈራ ነበረ። አትፍሪ እኔ እውነተኛ መልአክ ነኝ ማለት እኮ ነው። አሳች ነቢይ፣ አሳች አስተማሪ እንዳይገጥማችሁ ትፈራላችሁ። ወገኖች መፍራት አለባችሁ። በመጨረሻው ዘመን ሐሰተኛ ነቢያት ይነሳሉ ተብሎ ተጽፏል። ሐሰተኛ ክርስቶስ ይነሳል ተብሎ ተጽፏል። ስለዚህ መስጋት አለብን፣ መጠንቀቅ አለብን። ሁለተኛ የዓለም መዳን ያሳስባት ነበረ። ከዛች ከድንግል መቼ ይሆን የሚወለደው? ምነው የእሷ አሽከር በሆንኩኝ እያለች ትመኝ ነበረ። ትንሹን ተመኝታ ብዙ አገኘች። እግዚአብሔር ከለመኑት በላይ ያለመቱትንም ይሰጣል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ሥላሴ ወደ ድንግል ማርያም መጣ። ይኸው መንፈስ ቅዱስ ይመጣል ተባለ አይደለ? ለለቢሰ ሥጋ ደግሞ ወልድ መጣ። አብ ሊያጸናት መጣ። አብ ሊያጸናት መጣ። እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛው ወር ነው። ለእግዚአብሔር የሚሳነው ነገር የለምና እንደው ትንሽ ቢረዳ ቢያግዝ ተብሎ ነው ኤልሳቤጥ የተነሳችው በዚህ ክፍል ላይ በእርጅናዋ። ኤልሳቤጥ በእርጅናዋ ብትጸንስ ዘካርያስ አላት። እመቤታችን ግን ያለ ምክንያት እንበለ ዘርአ ብእሲ ያለ ወንድ ዘር ትጸንሳለች ተባለ። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ይህን ክፍል እንደው ለመጠቅለል የመጀመሪያው እግዚአብሔር ቀጠሮን ያከብራል። እግዚአብሔር ዘመኑን፣ እግዚአብሔር ወሩን፣ እግዚአብሔር ቀኑን፣ እግዚአብሔር ሰዓቱን የሚያከብር አምላክ ነው። ሁለተኛ እግዚአብሔር ተስፋን ይፈጽማል። ተስፋን ይፈጽማል። ሶስተኛ እግዚአብሔር ዙፋኑን ያከብራል። እግዚአብሔር ዙፋኑ ምን ይላል? ያከብራል። እመቤታችን ቅድስት ድንግል ማርያም የአምላክ ዙፋን ነች። ዙፋኑን ያከብራል። አምላክ በተቀመጠበት ዙፋንም ፍጡር አይቀመጥም።
ስለዚህም ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ዘላለማዊት ድንግል ናት። ሕዝቅኤል ያያት ያቺ የተዘጋች ህቱም በር እርሷ ድንግል ማርያም ነች። ይሄ ብቻ አይደለም። ጌታ በተዘጋ ማኅፀን እንደተወለደ፣ በተዘጋ መቃብር ከሞት ተነሳ፣ በተዘጋው ቤት ገብቶ ሰላም ለእናንተ ይሁን አለ። የሉቃስ ወንጌል የሴቶች ወንጌል ነው። ስለ ድንግል ማርያም ብቻ አይደለም፣ ስለ ኤልሳቤጥም ይናገራል። ስለዛች ስለ ሐና ዘመኗን በሙሉ እግዚአብሔርን ስላገለገለች ከአሴር ወገን የምትሆነው ስለ እሷ ይናገራል። ስለ ማርያምና ስለ ማርታ ይናገራል። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። በጊዜው በሰዓቱ ሁሉ ያንተ ቸርነት ምሕረትና ጥበቃ ከእኛ ጋር ስለነበረ ብሩክ ስምህን በእውነት እናደንቃለን። እንደ ቸርነትህ የሰማነውን ሁሉ በልቦናችን እንድታሳድርብን ሁል ጊዜ የምስጢርህ ጥጋበኞች፣ የምስጢርህ በሊታዎች፣ ምስጢርህ የተትረፈረፈልን በጉንጫችን የሞላ በልባችን የሰፋ እንዲሆን እንማጸናለን። አንተ ይህንን ዓለም እንደገና ልትፈጥረው በፈጠርክበት ቀን ተጸንሰሃል። ጌታ ሆይ እንደገና አሁንም ፍጠረን። አስተሳሰባችንን፣ እውቀታችንን፣ መንገዳችንን ሁሉ አዲስ አድርግልን። ዘመናችንን በሰላም በክብር ከአንተ ጋር አስፈጽመን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።